السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላማችሁ ብዝት ትርፍ ይበል። ዛሬ እንግዲህ ቆንጆዬ عيش ምሳ ብሉ ተጋብዛችኋል። እሺ ብልት ብልልት አድርጎ አላህ ሀገራችን ሰላም ያድርግልን። እኛንም በስደት ያለነውን አላህ ሰላም ያድርገን። ሀገራችንን ሰላሟን መልሶ ደስታዋን የምናይ ብልጽግናዋን እድገቷን የምናይ ያድርገን። ዱዓ አድርጉ። ሁላችሁም በየሃይማኖታችሁ ዱዓ አድርጉ። ቆንጅዬ አሳ መሽዌ ወይም እንደፈለጋችሁ ስም አውጡለት። እሺ አሳ ነው። እሺ እና መሽዌ መግላይ ወላሸይ ምስል ተሬዱ ምንድን ነው ስሙን የምትሉት እናንተ? እኛ ጋር መግላይ ይባላል። እና ብሉ፣ ስሩ፣ ጠጡ፣ ዱዓ አድርጉ፣ መልካምነትን ተማሩ። ከመጥፎ ነገር ምንም የሚገኝ ነገር የለም። መልካምነት ለራስ ነው። በዚህ ዓለምም በዛኛውም ዓለም ያስወድዳል፣ ከሰዎችም ጋር ያስወድዳል፣ ከአላህም ዘንዳ ያስወድዳል። መልካምነትን እናንግዝ፣ መጥፎነትን እናርቅ። አላህ ሀገራችን ሰላም እንዳደርግልን ዱዓ አድርጉ። ዱዓ ትልቅ መሳሪያ ነው ከምንም በላይ ማለት ነው። ምክንያቱም ሁሉንም መመለስ የሚችለው አንድ አላህ ብቻ ነውና ሁላችሁም ጉልበትና ገንዘብ ለማይጠይቀው ዱዓ አድርጉ። ሀገራችንን አላህ ሰላም ያድርግልን። ሁላችን በያለንበት ተጨንቀናል። በሀሳብ ላይ ነው ያለነው። የሚሰማው ዜና ደግሞ የተዘበራረቀ ነው። በቃ እንደዚህ ነው ብሎ መለየት አይቻልም። አንዱ ሌላ ይላል፣ አንዱ ተተረመሰ ይላል፣ አንዱ ተወገደ ይላል፣ አንዱ በቃ ሁሉም የራሱን ሀሳብ ይሰጣል። ማነው ትክክሉ የሚለውን ማወቅም ስላልቻል ተደነጋግሮናል እና መረጃ የምትሰጡ በተረፈ እኔንም like፣ share፣ subscribe እያደረጋችሁ ለምታበረታቱኝ እህት ወንድሞች ምስጋናዬ ከልብ ነው። አላህ ይስጥልኝ፣ አላህ ያክብርልኝ። አሁንም ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባር የሆናችሁ like፣ share፣ comment፣ ቅንነት ምንም አያስከፍልም። Like፣ share፣ comment በማድረግ አብረን እንደግ ማለት ነው። ጥሩ ነገርን ለመስበክ እንሞክር፣ ከመጥፎ ነገር እንራቅ። ዱዓ አድርጉ ነው የምለው ከምንም በላይ ማለት ነው። ከምንም በላይ ዱዓ አድርጉ ለሀገራችን። እንዴ በሀሳብ لا حول ولا قوة إلا بالله ብቻ ሰላም ይምጣል። ይሄ ቀን አልፎ የሚያልፍና ታሪክ ይሆናል ኢንሻአላህ። የማያልፍ ነገር የለም። እና ውድ እህቶቼ ይኸው በምታዩት መልኩ ስጋው ወደ መጨረሻ አካባቢ ግን አላስገባሁትም መሰለኝ። ወደ መጨረሻ አካባቢ ያለው ቪዲዮ ከበሰለ በኋላ ማለት ነው። አሁን ይሄው ሰንያ ላይ እየተደረገ ነው። ሽንኩርትና ቃሪያ፣ ድንች አርጋችሁ ሰንያው ስር ታረጉበታላችሁ። ከዛ አሳውን ከላይ ታረጋላችሁ። ከዛ ፈረን ታስገቡታላችሁ። መጀመሪያ ከታች ታበስሉታላችሁ። መጀመሪያ ከታይ ታበስሉታላችሁ። ከታይ ከበሰለ በኋላ ከላይ እሳት ትለኩሳላችሁ። ቀይ የሚሆን እንዲሆን ከፈለጋችሁ በጣም ቃ ታደርጉታላችሁ። ቀይ ባይሆንም ለይን ነው ይለይን እንዲሆን ከፈለጋችሁ ደግሞ እሳት ላይ ብዙ ሳታቆዩት አውጡት። ምክንያቱም ከታች ስለሚበስል ማለት ነው። ሰምታችኋል? እሺ። Wow አያችሁታ? ይሄ ሲያምር ማሻላ ማሻላ፣ በጣም ነው የሚያምረው የእውነት። አይኑ ግን ሲያስፈራራ፣ አይኑ በጣም ያስፈራራል። ወይኔ ድሮ አዲስ እንደመጣው እዚህ ሀገር ማለት ነው አይኔን በሻርብ ሸፈና አድርጌ ነበረ። አሳውንም ዶሮውንም ሳጥብ እንዳላይ ውስጡ ያለውን ማለት ነው።
ሰምታችኋል። እሺ ሰሚቶ ገቢቶ ይሄው ሩዙ በዚህ መልኩ ቆንጅዬ ሩዝ። አሳው ደግሞ አሁን ይመጣል። እሺ ይሄ ደግሞ ሰላጣ፣ خيار፣ ሰላጣ፣ جزر በቃ በምታዩት መልኩ በሁሉም አይነት ማለት ነው። ቆንጅዬ ሰላጣ። ሩዙን ስም አውጡለት እስቲ። ምንድን ነው ሩዙ? ሁሉም በያለበት እኮ ይለያያል። ምን አይነት ሩዝ ነው የሚለው ስም አውጡልኝ። በነገራችን ላይ እኔ ብዙውን ምግብ የምሰራውን አላውቀውም። በቃ በእንደዚህ አይነት አድርጌ እንደዚህ አድርጌ ብዬ ነው እንትን የምለው። ስም አውጡልኝ። ሩዝ በሪያኒ፣ ሩዝ መጭቡስ እንደዛ ሁለት ሁለት ብቻ ነው የማውቀው እኔ። ሩዝ በሪያኒ፣ ሩዝ መጭቡስ። መጭቡስ በሌላኛዎቹ ሀገር ግን ይለያል ስሙ አይደለም። እና like share አድርጉ። Like share ማድረጋችሁን አትርሱ። ክበሩልኝ። ሰላም ለሀገራችን። ይሄ ደግሞ ሮብ ነው። ይሄ ዳቦስ ነው። ይሄ ሀብሀብ ነው የሚባለው በአማርኛ ይመስለኛል። ሀብሀብ።